ነጻ በወጡ የትግራይ ክልል አካባቢዎች መንግስት ሰብአዊ ድጋፍና የሕክምና መድኃኒት ማቅረብ መጀመሩን የፌዴራል አደጋ ስጋት አመራር ኮሚሽን አስታውቀዋል። ኮሚሽነር አምባሳደር ሽፈራው ተክለማርያም በዚህ ወቅት እንደተናገሩት፣ መንግስት ከአሁን ቀደም ያደርግ የነበረውን ያልተቋረጠ ሰብአዊ ድጋፍ ለትግራይ ክልል እያቀረበ መሆኑን ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
በአሸባሪው ህወሓት ቡድን ተይዘው ቆይተው ነፃ በወጡ አካባቢዎች በመንግስት ደረጃ የተዘጋጀውን የሰብአዊ ድጋፍ በመላክ ላይ እንገኛለን። ይህም ጥራጥሬ እህልን፣ አልሚ ምግብን፣ መድኃኒትን እና የመገልገያ ቁሳቁሶችን የሚያካትት ነው። እንደምታዩት ተሳቢዎቹ ተዘጋጅተዋል።
መንግስት በገባው ቃል መሰረት ነጻ በወጡ የትግራይ ክልል ልዩ ልዩ አካባቢዎች ከ3000 ኩንታል በላይ የጥራጥሬና አልሚ ምግቦች በመጀመሪያው ዙር ማጓጓዝ መጀመሩን አምባሳደር ሽፈራው ገልጸዋል። ምዕራባውያን ባልተገባ መንገድ በመንግስት ላይ የሚያሳድሩት ጫናም ከእውነቱ በተቃራኒ የቆመ መሆኑን አምባሳደሩ ተናግረዋል።
ከማንኛቸውም አለን ከሚሉ በተለያዩ መንግስታት ውስጥ ካሉ አካላት በተለየ መንገድ ለሀገራችን ዜጎች ከሀገራችን መንግስት በላይ የሚቆረቆር አለን ብሎ ብል በየትኛውም መስፈርት እውነት መስሎ ሊታይ የሚችል ነገር አይደለም። ስለዚህ መንግስት ዜጎቹ በያሉባቸው ቦታዎች ላይ በሙሉ በተለየ ሁኔታ ዜጎችን እንደ መያዣ የተጠቀመውን ኃይል በማስለቀቅ ለዜጎቹ ያለውን የትኛውንም አይነት ያልተቆጠበ ጥረት ከማሳየት ወደኋላ አይልም። ይህም የዛው አንዱ ማሳያ ነው። ይህም የሚቀጥል ይሆናል።
በጦርነቱ ተቋርጦ የቆዩ መደበኛ አገልግሎቶች እንዲጀምሩና የወደሙ ተቋማት መልሰው አገልግሎት እንዲሰጡ የመልሶ ጥገና ስራው በመንግስት በሰፊው እየተሰራ ነው ያሉት አምባሳደሩም፣ በቀጣይም መንግስት በትግራይ ክልል የሚያደርገውን ሰብአዊ ድጋፍ አጠናክሮ እንደሚቀጥል ኮሚሽነሩ አመልክተዋል።